ይምርሃነ ክርስቶስ ከሰዓት በፊት ፈርዶ ከሰዓት በኋላ በሚቀድስበት ሌሎች ሃይማኖትን አጠፋ፣ ሰው እንዳይተባበር አረገ። ቅዱስ ላሊበላ እስካሁን ግብር የሚከፍሉ ነበሩ። ግብር፣ የፍቅር ግብር ለቅዱስ ላሊበላ ደብር፣ ለላሊበላ ለንጉሱ ካላቸው ፍቅር ሙስሊሞች። አሁን ግን ዋብያዎቹ ምን ያኔ ተገደሉ ይልሃል። ዋብያዎቹ ተርኩ ብትላቸው ክርስቲያን አስገድሏቸው። አሁን እቺን ይቆርጥና ደግሞ ሃይማኖቱን ሊያጠፉ ተነሱ አለ ፋንታሁን ዋቄ ብሎ ዜና ይሰራል። ደግሞ ይሄ ራሱ አንድ ቁማር ነው። በኢትዮጵያ እኮ ቤተ መንግስቱ ስለተጠመቀ ነው። ቤተ ክርስቲያን የምትባል ለብቻ ኖራ ቤተ መንግስቱ ኦርቶዶክስ ይሁን ብላ እኮ አይደለም። ቤተ መንግስቱ ኦርቶዶክስ ሆኖ መጣ እና ምን እናድርግኛ ታሪክን። ያ ደግሞ ጠቀመ፣ የሰውን ልጅ ጠበቀ፣ ከክርስቶስ አገናኘን። ይህን ታሪክ አንሰድበውም። ይህን ካልሰደባችሁ የቀደመውን የአንድ ሃይማኖት የበላይ ሊመልሱ ነበረ። ምን እናድርግ? አልነበራችሁም ያን ጊዜ ነበር። ይኸው የእንግድነት ትርክት ሌላውን እንግዳ ማድረግ የሚል ደግሞ ድንዝዝ ይመጣል። ከዚህ ከኦርቶዶክስ ማለት አይደለም፣ ታሪክ ነው። አሁንማ የራስህ ሀገር ነው። አሁንማ ቤተሰብ ነህ። አሁንማ መብትህ ነው። መብትህ ግን replace ማድረግና ታሪክ ማቆሸሽ አይደለም። ማርክሲዝምና modernization የሚባሉ ነገሮች ነበሩ። እነሱ እንደ ጸረ ሃይማኖትን በቀጥታ አይመጡበትም። ማርክሲዝም በቀጥታ ነው የመጣበት። Modernization ግን ስሙን ሳያና ቀስ ብሎ ነው የሚሸረሸር። አሁን የኛ ልጆች ቀስ ብሎ ሃይማኖትን ለማጥፋት የተነሱ የሚመስል ነገር በጣም አደገኛ፣ በጣም አደገኛ ነገር አለ። አሁን እቺን ይቆርጥና ደግሞ ሃይማኖቱን ሊያጠፉ ተነሱ አለ ፋንታሁን ዋቄ ብሎ ዜና ይሰራል። ደግሞ ይሄ ራሱ አንድ ቁማር ነው። እዚህ በዘመናችን እንደምታዩት የምዕራባዊ ሊበራል የሆነው secularism ዶግማ ያላት፣ መለዋወጥ የሌለባት፣ ቅድምና ያላት፣ በዶግማ የምትጠበቅ፣ በቀኖና የምትኖር ያልኩትን አይነት ነገር ይዞ ሰው እንዴት በዚህ ብዝሃነት በበዛበትና ሁሉ ነገር dynamic እና ተለዋዋጭ በሆነበት፣ ተለዋዋጭ እና ዝግመተ ለውጣዊ የሚሉት ነው እነሱ፣ እንዴት ይደረግ? በዛ ላይ የተባበሩት መንግስታት የሚባል እንደ ዩኔስኮ ባህልን፣ ትምህርትን፣ ሳይንስን የሚቆጣጠርና በየሀገራቱ ሰው መማር ያለበትን መማር የሌለበትን የሚከለክል፣ ሰው ከገዛ ሀገሩ ተነቅሎ ሌላ ነገር ብቻ እንዲማር። በእርግጥ እነ ህንድ፣ እነ ቻይና፣ እነ ጃፓን የራሳቸውን ይዘዋል። የኛ አይነቱ ጭፍን ገልባጭና ባለበት ሁሉ እየተንጫጫ የሚከተለው ግን የራሱን ትምህርት ነቅሎ ጥሎ ይሄው ሃይማኖትና ፖለቲካ ይለያያል የሚል ሙዚቃ ጀምሯል። ቡዲስቶቹ፣ ሂንዱዎቹ፣ ሙስሊሞቹ መች ለዩት? ኦርቶዶክሱ ብቻ ለምንድን ነው የሚያብደው? ፕሮቴስታንቶችና ካቶሊኮቹ መለዩት? የሰውን ሀገር የሚወሩትና ቅኝ የሚያደርጉት ባሪያ የሚያደርጉት እኮ በዛ በእነሱ በኑፋቄያቸው እየተመሩ ነው። በቃ እምነታቸውን የተጠቀሙት፣ እምነታቸውን ይፈቅድላቸው እና ያደርጉት። ሂትለርም እኮ ጀርመን Christianity ን የፈጠረው ሆሎኮስት ወይንም የአይሁድን ፍጅት ለመፍጠር እምነት ነው የተጠቀመው። እነሱ የሌለ እምነት ለዛውም ጥፉ ነገር ፈጥረው መሳሪያ ሲያደርጉት እኛ ከእግዚአብሔር ተረከብነውን መሳሪያ ማድረግ ለምን ፈራን? በጣም የሚገርም እኮ ነው። እና አሁን ደግሞ የተባበሩት መንግስታትና ዩኔስኮም በሉ ምንም በሉ ትምህርት የሚቀርጡት የባህልና የሳይንስ የ culture ዩኔስኮ እንደሱ አለ፣ United Nation Education, Culture and Science ነው። Science and Culture ዩኔስኮ organization። እነዚህን ተቆጣጥረው ስለሆነ ዓለምን እየመሩ ያሉት የኦርቶዶክሳዊ እይታ ማያውና መነጽሩ እየደበዘዘ እየደከመ እየደከመ ንጉሳቸውን የሚሰቅሉ፣ ጳጳሳቸውን የሚገሉ፣ የሰው ልጅ በዘር ከፋፍሎ ነፃ አውጪ ነን ብለው ጫካ የሚገቡ ልጆችን ያፈራው ይሄ ትምህርት ነው ማለት ነው። ይሄ እንግዲህ ሁለገብ ጥቃት አመጣ። ኢትዮጵያ ሲደርስ ደግሞ እስከ ማረድ ደረሰ ማለት ነው። እና እስከ ማሸበር የሚራመዱ ቡድኖችን ለማባበል ብለን እኛ ደግሞ አይ ይለያያል፣ እነንትና ይቀየማሉ ከኛ ጋር ስለሆኑ ምናምን፣ መቼ እናስቀይም፣ መቼ እንለያቸዋል? ማንነታችን በስራችን ውስጥ ይገለጥ፣ ያ መልካምነታችን በፖለቲካችን በጦርነታችን ውስጥ ይገለጥ ስትለው አይ እኛ ጋር ፕሮቴስታንትም ካቶሊክም እስላምም ስላለ አይሆንም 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 አይሆንም። ወይ ታዲያ አምላክ የለሽነት ነው እንደ ሰው የሚያስተባብረው? አምላክን መምሰል ነው ሰው የሚያስተባብረው። የአምላክን እምነት የክርስቶስን ስመስል የክርስቶስ ፍጡራን አመኑ አላመኑ እኔ እንዳውም ይተባበሩልኛል ብሎ ያንን መልካምነት ማሳየት ነው ወይስ ባዶ ወጣቶች የሚንኳኩ ወጣቶችን ከሃይማኖት ነፃ ሲሆኑ ሰው ያስተባብራሉ ብሎ ማመን ነው? የቱ ነው የሚቀለው? ምን አይነት ድንዛዜ እንደሆነ አይታወቅም።
ይምርሃነ ክርስቶስ ከሰዓት በፊት ፈርዶ ከሰዓት በኋላ በሚቀድስበት ሌሎች ሃይማኖትን አጠፋ፣ ሰው እንዳይተባበር አረገ። ቅዱስ ላሊበላ እስካሁን ግብር የሚከፍሉ ነበሩ። ግብር፣ የፍቅር ግብር ለቅዱስ ላሊበላ ደብር፣ ለላሊበላ ለንጉሱ ካላቸው ፍቅር ሙስሊሞች። አሁን ግን ዋሃብያዎቹ ምን ያኔ ተገደሉ ይልሃል። ዋሃብያዎቹ ተርኩ ብትላቸው ክርስቲያን አስገድሏቸው። ምክንያቱም ታሪክ ምን thesis፣ antithesis፣ narration፣ renarration ምናምን እያሉ ሁሌ ሴራ ነው የሚያወሩት። የዚህ የሚዲያ ስልጠናቸውን እዛ አስቀምጬላችኋለሁ ቴሌግራም ላይ እዩት። ስለ ሴራ ነው፣ ጠላት ብለው ነው የሚፈርጁት ሌላውና እንዴት እንደሚያምታቱ፣ እንዴት ስም እንደሚያጠፉ፣ እንዴት ሌላውን በክርስትና ላይ እንደሚያስተባብሩ ነው የሚሰብኩትና የሚያስተምሩት። አንዳች ሀፍረት የላቸውም። ሰው ሲፈናቀል እንዳይመለስ ቶሎ ቦታውን ይገዛሉ። እነዚህ ናቸው ታዲያ። እና እኛ ሃይማኖት ስንጠራ እነሱ ይቀየማሉ ብሎ መጨነቅ ጥቂት እኮ ናቸው እነዚህ። ውጭ ገብ እኮ ናቸው እነዚህ ናቸው እኮ። እንደዚህ እኮ የአልቃይዳ፣ የአይሲስ፣ የቦኮ ሐራም፣ የአልሸባብ እኮ መፈልፈያ incubator ኦች ናቸው። Incubator ኦችን ፈርተህ ጊዜ ከሰጠኸው ያጠፈዋል። የራስን ደግነት አሳየህ ነባር ወዳጆችን ሰብስበው እውነትህን እያሳየ እየተሟገትክ መሄድ ነው እንጂ አጥፊዎችህን ለማስደሰት ራስህን ታጠፋለህ፣ ታከስማለህ። ራስህ ደም የምትከፍልበትን ትግል ከእግዚአብሔር ልለየው ብለህ መከራከር ምን አይነት ድንቁርና ነው? በጣም እኮ የሚገርም ነው። ለዛም እኮ ክርክርም አይደለም፣ በስድብ በወጀብ ቆርጦ በመቀጠል እኮ መሆኑ እኮ ነው። ደግሞ የሁለት side ድንቁርና፣ ሲያጠፋም ደንቆሮ የሚያጠፋበትም የድንቁርና መንገድ ነው። እና ምንድን ነው የሆነው ኦርቶዶክሳዊ ሰው ይመስለኛል። እዚህ አሁን በፋኖዎች ባሉ ጥቂት ሰዎች ሚዲያ አስተማሪዎች ውስጥ ኦርቶዶክስ ያልሆኑ ጸረ ኦርቶዶክስ ሰዎች ያሉ ይመስለኛል። አሁን ሳስብ ይመስለኛል፣ በደንብ ነው የሚመስለኝ። አንዳንድ መምህራን ይገደላሉ፣ ተማሪዎች ይገደላሉ ሲሆን በጣም መጠራጠር ጀምሬያለሁ በእውነት። ማርክሲዝም እና modernization የሚባሉ ነገሮች ነበሩ። እነሱ እንደ ጸረ ሃይማኖትን በቀጥታ አይመጡበትም። ማርክሲዝም በቀጥታ ነው የመጣበት። Modernization ግን ስሙን ሳያና ቀስ ብሎ ነው የሚሸረሸረው። አሁን የኛ ልጆች ቀስ ብሎ ሃይማኖትን ለማጥፋት የተነሱ የሚመስል ነገር በጣም አደገኛ፣ በጣም አደገኛ ነገር አለ። አሁን እቺን ይቆርጥና ደግሞ ሃይማኖቱን ሊያጠፉ ተነሱ አለ ፋንታሁን ዋቄ ብሎ ዜና ይሰራል። ደግሞ ይሄ ራሱ አንድ ቁማር ነው። ይህን ሂደት በመጠቀም እንግዲህ ይህንን የማደብዘዙን በትምህርትም በምንም በማስፈራራት እንግዲህ ዓለም አቀፉ በክርስትና በፖለቲካና በህዝብ ህይወት ውስጥ ቦታ እንዳይኖረው ይሄንን በመጠቀም የበላይ ለመሆን ይሰራሉ ማለት ነው። ቅድም ያልነው ኦርቶዶክስና በኦርቶዶክስ አስተሳሰብ መንግስት ሃይማኖትም አንዱ በአንዱ ላይ በላይ ሳይሆኑ ድርሻቸውና ኃላፊነታቸውን ይወጡ ነው ያልነው። ይሄኛው መንፈሳዊ ስራውን ይሰራል፣ የሞራልና የስነ ምግባር ስታንዳርድ ነው። ይሄኛው ደግሞ ይሄም moral standard ያለውን ህዝብ ደግሞ በስጋዊ በዓለማዊ አገልግሎቱ በሲቪል አገልግሎት ይጠብቀዋል፣ ይጠባበቃሉ፣ አብረው ይተባበራሉ። ያ ነው ሲምፎኒ ያልነው። ይሄንን ግን ለመገልበጥ ነው ይለያያል በሚል፣ ሃይማኖትና ፖለቲካ ይለያያል የሚል ድምጽ ከፍ አድርገው ጊዜ ሲያገኙ ግን መንግስትንም ሌሎቹን እምነቶች ደፍልቀው ራሳቸው መንግስታዊ ሃይማኖታዊ መንግስት ለመፍጠር የሚሞክሩት። አሁን እንግዲህ የብልጽግና ወንጌል ሃይማኖታዊ ያለ እዛ ስር የተደበቃል። አሁን የዳይሽ የዚህ የአይሲስ ብታዩ የኛን ምናምን አላበሽ ብሎ ሀገራትን ከፋፍሎ ለማስለም የኛን ልጆች ሊቢያ ያረደው ለዛ ነው። ያን እርድ እንድናነሳ አይፈልጉም። አይ የኛ ሀገር እስላም እንደሱ አያደርግም፣ እሱ ሌላ ነው፣ የኛ ነባር ነው፣ ያ አዲስ ነው ስንል የለም ነባር የሚባል የለም ይላል። ይመጣልና የሆነ ኡስታዝ አሃ ነባር ከሌለ አዲሱ ነው፣ አዲሱ ከሆነ ታርደናለህ ማለት ነው። ስለዚህ ራሳችንን መጠበቅ አለብን ብለን አንነግረውም፣ እናስመስላለን። እናስመስላለን። ማስመሰል የሆነ ቦታ አቁመን እውነት እውነት እንድናወራ ነው ዛሬ። እምነቱን በፖለቲካ እና በትግል ውስጥ ስሙ እንዳይነሳ የሚጋደል ሆኖ የራሱን ጥፋት የሚያመቻች ሰው አንድም ምንም አልገባውም፣ አንድም የጠላት ተላላኪ ነው፣ አንድም ሆነ ብሎ ከሌላ ጸረ ኦርቶዶክስ እምነት የመጣ ሰው ነው። የፖለቲካ አስተዳደርና ሃይማኖት መንግስትን የፖለቲካ አስተዳደርና ሃይማኖት መንግስትና ቤተ እምነት ሲምፎኒያ ሞዴል በቆስጠንጢኖስ ጊዜ እንኳ ያን ደረጃ በደንብ እኮ አልደረሱም። የኛ ሀገር ግን ይለያል።
የተጠመቀው ቤተ መንግስት ነው። ሰው ከዚህ ታሪክ አውድ ውጭ ሆኖ ከአረብም ከምዕራብም ተውሶ የኛን የታሪክ ጉዞ ይወቅሳል። እኛ እኮ በሌላ መንገድ ነው የመጣነው። ለምንድን ነው እኛ ከቱርክ፣ እኛ ከሳውዲ አረቢያ፣ እኛ ከአሜሪካ፣ እኛ ከአውሮፓ ለምንድን ነው የምንወዳደረው? እኛ ከነሱ ሁሉ በፊት ነበርን። ምን እናድርግ? አመጣጣችን የተለየ ነው። ሳውዲ አረቢያ የአልሳውድ family እንዴት አድርጎ ስልጣን እንደያዘ፣ ከአብዱል ዋሃብ ጋር ሆኖ ምን እንዳደረገ፣ ዓለምን እንዴት radicalize እንዳደረገ እናውቃለን። ያ ታሪክ ሌላ ነው። እሱን እዚህ ካላመጣን፣ ቀኑንም በዚሁ ካልቆጠርን፣ ዓመተ ምሕረት አትበሉብን የሚሉ ህሙማንን ታሪክህን እወቅ፣ ሀገርህን እወቅ፣ የራስህ ጭንቅላት አለ አትዋስ፣ ተነጋገርና የራስህን ሀገር በራስህ መንገድ አደራጅ እንደ መባባል ይቀየማሉ እነሱ ይላል። እንዴ ለጊዜው አሸማቀው እየተቀየሙ መስለው እንዴት እንደሚያደርጉ በስልጠና ሰጥተዋል እኮ። እንደዚህ አድርገን ቀስ በቀስ እናጠፋቸዋለን ብለው የተነሱ ሰዎችን ይቀየማሉ ያለ የባሰ ያበረታታቸዋል። በጣም የሚገርም ነገር ነው። እውነተኞቹን ይዘህ አጥፊዎችን መከላከል ነው እንጂ እውነተኞቹን ሁሉ እንደ አጥፊዎቹ ቆጥረህ መሸበር የለብህም። ለያቸው። ይሄ ሊቢያ አንገት የቆረጠን ሌላ ነው፣ የኢትዮጵያው ሌላ ነው። ለይተህ ተወዳጅ እንዲስተካከሉ አድርጋቸው። እነዚህ በትርክትና በፕሮፓጋንዳ የሚያስፈራሩን ይሄ መጽሐፍ እየለቀለቀ ድረሱልኝ ብሎ ሰሞኑን አመልክቷል እኮ። ስንት ዓመት ፈጀብኝ ለማስረዳት፣ ይኸው ፋንታዋቂ አሁን በትክክል ተናገረልኝ፣ ውሽ ተገላገልኩ፣ ድረሱልን ነው የሚለው ለአረቦቹ። ለካ ብዙ ዓመት እንደዚህ እያስተባበረ ነበር ማለት ነው። ለዚህ አሁን ለአብይ አህመድ ድሮን የሚሰጡ ሰዎች ለዚህ ነው ማለት ነው እልቂታችንን እያፋጠኑ ያሉት። እኛ ስናልቅ ለምለም መሬቱን እሱ ይሸጠዋል፣ ያሳርሰዋል፣ እምነቱንም ያጠፋል፣ መሬቱንም ያሰፋል። ይህን ድንዛዜ ትተው ክርስቲያኖቹ ይሄ ወረዳ አውራጃ የኛ ነው በህገ መንግስቱ መሰረት ይላል። ህገ መንግስቱ ራሱ ለቅልቆ እሱን የእግዚአብሔር ቃል አድርጎ ለሱ ብሎ ይሞታል፣ ለሱ ብሎ ይገላል። ሁሉም ሀገር ያንተ ነው አብረህ ኑር ስትለው የለም አስምሬ ገንጥዬ ታላቋን ትግራይ ፈጥራለሁ፣ ወልቃይትና ምናምን የኔ ነው ብሎ፣ ድሮም ያንተ ነው የሁላችንም ነው። ለምን የምትካፈለው? አብረህ ኑር ዝም ብለህ ተቀላቅለህ። ማን ከለከለ? ያንተን ሰይጣናዊ ህግና የወረቀት ልቅለቃ አንተን የተጠቀሙብህ የፕሪቶሪያ ዳኞችህን አትጥቀስ፣ እግዚአብሔርና ታሪክህን ጠቅሰው ከወንድምህ ጋር ኑር የሚል አባት ጠፋ። በተቃራኒ መንበረ ሰላማ ብሎ ደም ለማስቀጠል የመጣ organic እና inorganic ዲቃላና ንጹህ የሚለውን ሰውዬ ሰብስበው ሲኖዶስ ሰሩለት። ያን የሚባርክ ፓትርያርክ ተወልዶ ቁጭ አለ። ስለዚህ ሃይማኖት የስታንዳርድ የሞራል ስታንዳርድ የእውነት ልኬት መሆኑ ቀርቶ የዘረኞች መሳሪያ ሆነ። ለምን ይለያያል ብለን ስለለቀቅናቸው ልጆቻችን ደነዘዙ። እነዚህ ነፍሰ ገዳዮች ሁሉ አቦና ብፁዕ ምናምን አሉት ማለት ነው። Kabajamoo አባኬ ይላል። 50 ሰው አሳርዶ ብፁዕ ይለዋል። ምክንያቱም በደንብ ማሰብ አቁመናል። የፖለቲካ አስተዳደር እና ሃይማኖት ሲምፎኒያ በቆስጥንጢኖስ ጊዜ እንኳን በትክክል አልደረሰም። በእርግጥ ግን በይምርሃነ ክርስቶስ ጊዜ ጫፉ ታይቷል። በቅዱስ ላሊበላ ጊዜ፣ በናኩቶ ለአብ ጊዜ ታይቷል። እነዚህ ነገስታት የበቁ ከመላእክት ጋር የሚነጋገሩ እንደ ነአኩቶ ለአብ አይነቶቹ ደግሞ ከሞት ያመለጡ ናቸው። እንደ ኤልያስ፣ እንደ ሄኖክ። እነዚህ ሰዎች ሃይማኖትና ፖለቲካ ይለያያል ብለው ሀገር የመሩ ይመስሏቸዋል። በእነሱ ዘመን ግን እስላምም ክርስቲያንም የአማኒም ነበር። ሰውን እንደ እግዚአብሔር፣ ሰው ለኃጥኡም ለመልካሙም ፀሐይ እንደሚያወጣ ዝናብ እንደሚያዘንብ ለሁሉም እኩል የሚፈርዱ ሁሉንም እኩል የሚጠብቁ ሰዎች ነበሩ። አሁን ይሄ ምን ያስፈራልና ነው? ገና ለገና ጽንፈኞች ናቸው፣ በሃይማኖት መንግስት የሰለሞን መንግስት ሊፈጠር ነው ብለዋል። ሞአ ተዋህዶ ማን ነው? ሞአ ተዋህዶ ሞአ አንበሳ የሚባል በዚህ ዘመን ተደራጅተው የሰለሞን መንግስት ሊመልሱ እንደሚፈልጉ አሉ ብላችሁ ታምናላችሁ የሚል ጋዜጠኛ አይቼ በጣም አዘንኩለት። በእርግጥ ስሰማ ፕሮቴስታንት ነው፣ እንግዲህ እቅድ አለው ማለት ነው፣ የራሱ ዓላማ ከጀርባ። ኦርቶዶክሳዊት ቤተክርስቲያን በምንም መልኩ፣ ልብ በሉ፣ ኦርቶዶክሳዊት ቤተክርስቲያን በምንም መልኩ አማኞች አገራቸው ለሌላ አሳልፈው ሰጥተው በአውሮፓ ቅኝ ገዢዎች በሌሎቹ አገር እንደፈጸሙት የተከለሰ ሃይማኖት አስተምራ አታውቅም። ይህ ርስታችሁ ነው፣ ይህ የተቀደሰ ሀገር ነው ብላ ነው ያስተማረችው። ከ1960ዎቹ በኋላ እግዚአብሔርን የተዉ ሰዎች ናቸው ይህን ድንዛዜ በአሁኑ ትውልድ ላይ ያሰፈኑት። ከዛ ተርፈውልናል፣ ለእውነት ይዋጋሉ ባልነው መሃል ደግሞ እነዚሁ አረሞች ደግሞ ብቅ ብለው secular ነው secular ነው። ምን what secular, what is it?
ተርጉሞ አሁን የቸገረን ትርጉም ያልተሰጠው በጫጫታ የሚመራ ብሔርተኝነት፣ ህልውና፣ secular ተርጉሙት። 2000 ዓመት የኖረች ክርስቶስ ለሰው ልጅ የሰጣት ሃይማኖት አለቻችሁ፣ የጥበብ ሁሉ መጨረሻ፣ በሱ ተርጉሙት። ለሰው ሁሉ ይተርፋል፣ ለአማኒው ለአማኒውም ይተርፋል። እንዴ የብርሃን ልጆች እናንተ ብርሃንና ጨው ናችሁ የተባለ ከጨለማ ልጆች ተውሰው የጨለማ ፖለቲካ ካላካሄድም ብለው ደም ያፈሳሉ። በሐሳብ የተለያቸውን ይገላሉ። በሚዲያ ይገላሉ፣ በጥይት ይገላሉ። አጠገባቸው ሲያገኙት ስንት ሰው እንደገደሉ ይታወቃል። ይወጣል ወደፊት በደንብ። አሁን የህዝቡን ድካም ላለመረበሽ ነው፣ ይወጣል። ስለዚህ በዚህ በቅኝ ገዢዎች የተከለሰ የወንጌል አስተምሮ አይነት ባርነትን ተቀብሎ መኖር በቃልም በተግባርም ቤተክርስቲያን አታስተምርም። ይሄን ደግሞ በተግባር ያሳየችው እነ ቅዱስ ጴጥሮስ እንደ አቡነ ሚካኤል ዘጎሬ ሞተው አሳይተዋል። አንቀበልም ባርነት፣ አንቀበልም ኢአማኒነት፣ አንቀበልም ኑፋቄ፣ አንቀበልም እግዚአብሔር የለሽ ንግስና ብለው ሞተው አሳይተውናል አባቶቻችን። የዘንድሮ አባቶችን አያድርግና እንኳን ሊሞቱ ለቀኖና እንኳን ያልቆሙ፣ ፍርድ ቤት እንኳን የማይሄዱ፣ በአንድ ኢአማኒ የብልጽግና ወንጌል ሰው ደብዳቤ የሐዋርያትን ቀኖና የሚቀይሩ፣ ስንት ቅዱሳን የተሰውለትን ህይወት በደብዳቤ የሚቀይሩ ሰዎች በእነዚሁ በሰማዕታት ሀገር ደግሞ ተፈጥሯል። ይሄ ምዕመናኑ ድንዛዜ ነው። ማንበብ የሚቻልበት በየመጽሐፍ እንደ ልብ በጻፉበት ዘመን አንብበን አስበን ሃይማኖታችን የምትለንን ምን ያህል ከዛ እንደራቅን አውቀን በእምነታችን እንደመቆም፣ አይ ፖለቲካና ሃይማኖት ይለያያል አላለችም ቤተክርስቲያን፣ አስተምራም አታውቅም። ቤተክርስቲያን ልጆቿ ፖለቲካን በስነ ምግባር ከፍ ባለ ኃላፊነት እየተሳተፉ እንዲቀድሱት እና ክርስቶስን እንዲያሳዩ እንጂ እንዲሸሹት አላስተማረችም። እየሞቱ እየተሰደዱ የጠበቋትን ሀገር ለኢአማኒና ለሚያሳድዳቸው ስልጣኑን ሰጥተው ለመስቀልና ለበዓል ሜዳ የሚለምኑ ሲቪል ልጆች እንዲፈጠሩ አትፈልግም ቤተክርስቲያን። ቤተክርስቲያን ማለት እንትን አሁን ያሉ ሰዎች ማለት አይደለም። እነዚህ ስለተገዙ የእነሱን ትምህርት እያልኩ አይደለም፣ በታሪክ ያሳየችውን እያልኩ፣ እነዚህ በልብስ ክርስቲያን የሆኑትን አይደለም። በእውነት እስከ ሞት የጸኑላት ያስተማሩን በተግባር እና አቡነ ጴጥሮስ ናቸው። በቃ የሮምን መንግስት በቤተ መንግስቱ ማየት አልፈልግም፣ የዚህን አይነት አስተሳሰብ በኢትዮጵያ ምድር ላይ እንዲቋቋም አልፈልግም ብለው አንገታቸውን ሰጡ። እነዚህ በአይሮፕላን እየዞሩ ቀኖናውና ልጆቻቸውን አሳልፈው ለዘር ሰጡ፣ ለጎሳ አከፋፈሉ፣ የጎሳ ቤተ መቅደስ ባረኩበት። ፖለቲካና ሃይማኖት ይለያያል የሚለው ድንዛዜ እዚህ ያደርሳል ማለት ነው። እኛ ጸንተን ብንቆም አባቶቻችንም ልጆቻቸውን ጸንተው ይጠብቁ ነበር። ግን እኛ ማረባ ሆንና ከኛው መሃል ወደ አባትነት መጣን ያሉ ሰዎች ይኸው ሸጡ። እስቲ ወደ ተግባር እንግባ። እንደው በዚህ ዘመን ብዝሃነት ባለበት ዘመን ይቻላል ወይ? ሌላ ሀገር ተችሏል ወይ? እኛ ሀገር ተችሏል። ቅድም ብያለሁ። ይምርሃነ ክርስቶስ በነበሩበት ሙስሊሙም ክርስቲያኑም የአማኒውም ነበረ ብያለሁ። እነዛ ቅዱሳን በነበሩበት ከሰዓት በፊት ፍርድ ቤት፣ ከሰዓት በኋላ ቅዳሴ ላይ የሚሰየሙ አሁን እኮ አስመሳዮች ናቸው እኮ ይለያያል የሚሉ፣ ሃይማኖቱንም መንፈሳዊነቱም የተለያቸው ለልዶትና ለምቾት ሲሉ ነው እኮ የዩኔስኮና የሴኩላሪስቶቹን ትርጉም ይዘው ይለያል አርፈህ ቁጭ በል የሚሉት እኮ። አሁን ከዚህ በፊት የነበሩት የቤተ ክህነቱ ስራ አስኪያጅ እንደዛ ነበሩ። ለሃይማኖት አንገቴን እንሰጣለሁ ይሉና ቀጥለው ሃይማኖትና ፖለቲካ አይነካካም ይለዋል። ከየት ያመጡት ትምህርት? አባቶቻችን እሱን አልነገሩንም። እንደዛ ከሆነ ቅዱስ ጴጥሮስ በከንቱ ነው የሞተው። አለቀ። ኢትዮጵያ ለመሬትነቷ ብቻ አይደለም የሞተው፣ በመሬቷ ላይ የሚኖሩ ሰዎች ነፃነት እምነቱን ጨምሮ ነው። ሰው ስጋና ሆድ ብቻ አይደለም፣ ሰው መንፈሳዊም ጭምር ነው። እና እስቲ ብዝሃነት ባለበት ይቻላል ወይ እንዴት ነው የሚለውን እኔ ብዝሃነትና ብሔራዊ ልምዶችን እንያቸው እስቲ። በሲምፎኒያ ይቻላል ወይ የሚለውን በኦርቶዶክስ ክርስትና ላይ በተመሰረቱ ሀገራቱ ራሱ ላይ ሲመሰረቱ ስነ መንግስቱ በኦርቶዶክስ ላይ የተመሰረቱ ሀገራት አሉ። ከሮማ ግዛት ከቆስጠንጢኖስ በኋላ ማለት ነው። እኛ ከመጀመሪያው ከ1934 ማን ነው በ34 ዓመተ ምህረት ህንደኬው ጃንደረባ መጥቶ ለቤተ መንግስት ከሰበከ ጀምሮ ከላይ ነው የወረደው። የኛ እንደ ሌሎቹ ከምድር ወደ ላይ አልወጣም። የኛ ይለያል። ስለዚህ ነው ኮፒ የማይስማማን። ኮፒ አይስማማን። የኢትዮጵያ ልጆች ከሆንን በኢትዮጵያ ታሪክ ላይ መስርተን እንጂ ወደፊት የምንሄደው ከአረብም ከምዕራብም ኮፒ እያደረጋችሁ መከራ አታሳዩት ህዝቡን። አጠገባችሁ ያሉትን እዛ መድረሳ ውስጥ ያሉትንም አብነት ያሉትንም ጠብቁ እንጂ ሰሞኑን የሆነ ተምሮ ተከፍሎት የሚለቀልቀውን አይደለም። ግራኝ ቅዱስ ነው ወራሪ አይባልም የሚለውን ዴማስ አይነት አይደለም። No፣ ለህሊናቸው የቆሙ እግዚአብሔርን የሚፈሩ ለእውነት የሚኖሩ ሰዎችን አስተምሮ አዳምጡ እንጂ ራሳቸውን ማናህሎኝነት አድርገህ በዛ በየሚዲያው የተጻፈልህን እያነበብክ አዋቂ ለመምሰል እና ወደፊት ኧረ ኧረ እባካችሁ ኢትዮጵያዊ ነው። እስቲ እንየው ብዝሃነት በኦርቶዶክስ ክርስትና ላይ የተመሰረቱ አገራት ከዘመናት በኋላ ግን ምን መጣባቸው? ብዝሃ እምነት፣ ብዝሃ ባህል፣ ብዝሃ ፖለቲካ ርዕዮት፣ የ secular humanism ወይንም ስዝም ሰብአዊነት እሴቶች ሉዓላዊ የሆኑ ስለሆኑ በምዕራባውያን ግፊት ወረራ አጋጠማቸው ሀገራቱ፣ እንደኛ ሀገር ማለት ነው። ቅዱስ ንጉስ ያው ቅዱስ ደግሞ ካህን በሆነበት ሀገር ደግሞ ኢአማኒ ዘረኛ መሪዎች መጡ። እየዘመሩ የሚያመርቱ ሰዎች ቀሩና እየደነሱ የሚገሉ ሰዎች ዘመናዊ ሆኑ። ስለዚህ የኛ ሀገር ብቻ ሳይሆን ብዙዎቹ እንደዛ ሆናል። እነ ራሽያን ብትመለከቱ፣ ግሪክን ብትመለከቱ ኮሚኒዝም መጥቶ እንዴት እንዳደረጋቸው እናውቃለን። የመንግስትና ሃይማኖት ይለያያልም ሙዚቃ ከዚሁ ሂደት ጋር የመጣ ነው። በግሪክ ኦርቶዶክሳዊነት ራሱ በህገ መንግስት የጻፈ ነው። በራሽያ ደግሞ አንዱ በአንዱ ጣልቃ ሳይገባ ተጠባብቆና ተባብሮ ሲምፎኒያ በሚመስል አብሮ ይሰራል። አብሮ ይሰራል። ህገ መንግስቱ ሳይጻፍ ማለት ነው። ተመልከቱ። ግሪክ ሲሆን ደግሞ ህገ መንግስቱ እውቅና ሰጥቶት መሰረታዊ የእሴት ምንጭ ሆኖ ፖሊሲውም recognize እያደረገው ቤተ ክርስቲያንና ቤተ መንግስት አብረው ይሰራሉ ለዜጎቻቸው። ይሄ ነውር አይደለም። እየቀዳን ነው እንጂ ነውር የምናስመስለው ነውር አይደለም። አስፈላጊ ነው፣ እንደው አስፈላጊ ነው። ታዲያ እስላምም ምንም ባለበት ፕሮቴስታንትም ካቶሊክም ያማኒም ባለ ምን ይደረግ? እሱ ቀላል ነው። Formulate ማድረግ ቁጭ ብሎ ማሰብ ነው። የሀገርህን እሴት ተመጋጋቢና ተመሳሳዩን ሰብስበህ የጋራ ነገር መፍጠር ትችላለህ። የጋራ ያልሆኑትን ደግሞ ለየብቻ በየቤት መጠቀም ትችላለህ። ለሁላችሁም የሚጠቅመውና የምትስማሙበትን ለመንግስት መሰረት አድርገህ መስጠት ትችላለህ። በእንግሊዘኛ ከሆነ መጽሐፍ ካላነበብን፣ የሆነ ፈረንጅ ካልነገረን፣ ሌላ ሀገር ካላየን እውቀት አይደለም ብሎ ድርቅና ማህደርነት ነው። ማሰብ ሳይሆን የጠላት ማህደርነት ነው። እኛ አሁን ሀዳሪው ነው የተናገረን፣ ኢትዮጵያኖች አይደሉም ያስቸገረው። ባዕድ ያደረባቸው ማደሪያዎች ናቸው እንደ ኢትዮጵያዊ እየተናገሩ ያስቸገሩ። በሰሜን አሜሪካ ደግሞ ከግሪክ፣ ከራሽያ፣ ከኢትዮጵያ፣ ከሶሪያ፣ ከአርመን፣ ከህንድ የተሰደዱ የየሀገራቸውን ባህል ይዘው የተሰደዱ እንደገና እዛው አሜሪካውያን ደግሞ ከግሪክም ከምንም ይሁን ወደ ኦርቶዶክስ የገቡና የራሳቸው ቤተክርስቲያን በእንግሊዝኛም በምንም አድርገው የአሜሪካ ባህል ያለው ደግሞ ግን ዶግማውና ቀኖና ኦርቶዶክሳዊ የሆነ እምነት እየለማ ነው። አሜሪካ የምታውቁት ነው። ስንት ባህል፣ ስንት አይነት እምነት፣ በየቀኑ ደግሞ ይሄ እንደ አሜባ የሚፈለፈለው እያንዳንዱ ሰው እየተነሳ የሚፈጥረው እምነት አለ። እድሜ ለሉተር ስንት ሺህ ነው ያለው? 30,000 ነው ምናምን ደርሰዋል። ምክንያቱም ዶግማ የማይለወጥ ቅድምና ያለው ዶግማ የላቸውም። የሚኖሩበት ቀኖና የላቸውም። ሰው ሁሉ እንደተሰማው ነው። ግማሹ በካራቴ ያድናለሁ ይላል፣ ግማሹ ብር አባዛለሁ ይላል፣ ግማሹ ሙት አስነሳለሁ ይላል፣ ግማሹ ጩኸት ራሱ መንፈስ ቅዱስ ነው ይላል፣ ግማሹ ደግሞ ልሳን እንደፈለጉ ነው። ግማሹ ይሄው ብልጽግና ወንጌል ብሎ ሰው የሚያርደው አለላችሁ፣ ከሰው ይልቅ ችግኝ ይበልጣል የሚል መሪ የሰጠን እንዲህ አይነቱ confusion ነው። እዛ confused የሆነ ሀገር ውስጥ እንኳ ኦርቶዶክሳውያን እንዴት ይኖራሉ ብለን ስናስብ በብዝሃነት ውስጥም ኦርቶዶክሳዊነት መግለጽ እንደሚቻል ያሳያል የአሜሪካ ልምድ ማለት ነው። በሰሜን አሜሪካ የኦርቶዶክስ ቤተክርስቲያናት ልዩ ልዩ ሀገራት ናቸው። ትውፊታቸውን ከየሀገራቸው ይዘው መጥተው በዛ ብዝሃነትና ሊበራሊስት መንግስት ስር ኦርቶዶክሳዊነትን ማንጸባረቅ ይችላል። ለምን? Secularism እውነተኛ ከሆነ የሚሰጥህ መብት ነው። መብት ካለ ደግሞ የኔ ሐሳብ የኔ ፍላጎት የህጉ አካል ይሁን፣ ምርጫ ካለ አልመርጥህም፣ ምክንያቱም የኔን ሐሳብ አታራምድም እንላለን። እምነታችን ምርጫ ላይ ተጽዕኖ አለው ማለት ነው። አሜሪካ አፍጋኒስታን እና ኢራቅ ልትዋጋ ስትሄድ ኦርቶዶክስ ወታደሮች ሰብስበው እኛ ለካህን አንሄድም ስለምንቆርብ ከኛ ጋር ቤተክርስቲያን መሄድ አለባት ተብሎ ለተወሰነ 20 10 የሚሆን ቄስ እየተመደበላቸው ነው የዘመቱት ከአሜሪካ። ይሄ የኛ ልምድ ነው። ታቦት ይዞ ጳጳስ ይዞ ጦር ሜዳ መሄድ። ምክንያቱም ሰውን እንደ አውሬ አናድንም እኮ፣ ጠላት ለመከላከል ነው። እናለቅስለታለን፣ እንፈተዋለን። የኛ አይነት ሃይማኖት ከሆነ አንጥለውም እኮ ሬሳውን፣ እያለቀስን እኮ ነው የምንገለው። ምክንያቱም ሊገለን ህዝብ ሊያጠፋ መጣ፣ ሀገር ሊያጠፋ መጣ። ታንክ ባርከው የላኩብንን እንኳን እኮ እንደ ሰው ነው እኛ የሸኘናቸው። ኦርቶዶክስን የሚያውቅ ሰው ኦርቶዶክስ ይምራኝ ይላል እንጂ ፈራው አይልም። ይሄ ሴራ ነው፣ ሴራ ነው። ኦርቶዶክስን የሚፈራ ሰው እግዚአብሔርን የሚጠላ ሰው ብቻ ነው። ራሱም ልቡ ሴረኛ ስለሆነ የነሱ በፖለቲካ መሳተፍ የኛን ሴራ ያቀርነውን የበላይነት ያደናቅፋል የሚል ዋሃቢስት ብቻ ነው እና የነሱ የፕሮፓጋንዳ ሰለባ የሆነ ምናምንቴ ኦርቶዶክስ ነው። ጤናማ ሰው ኦርቶዶክስ ፖለቲካ ውስጥ ጋር እፎይ አሁን የእግዚአብሔር መልክ የሚመስሉ በእግዚአብሔር መልክ ለሁሉም እኩል እንደ ንጉስ አርማ የመሐመድን ዘመዶች ተቀብሎ አኑሮ ወደ ክርስትና የሚገቡት በፈቃዳቸው ገብቶ ያልገቡት እንዲባዙ ፈቅዶ ርስት ሰጥቶ ያኖረ እንደሱ እኮ በሰላም ልንኖር ነው ብሎ ይደሰታል፣ እግዚአብሔርን ያመሰግናል እንጂ ፈራው የሚል ከሆነ ያ ሰው ሴረኛ ጂሃዲስት ነው። እንደተከፋፈልን በዘር እንደተከፋፈልን ፖለቲካና ሃይማኖት አይገናኙም እንደደነዘዝን እየተዘጋጀ በንግድም በመዋለድም በምንም በማህፀን ጂሃድም እያደረገ ሊያጠፋ ሲዘጋጅ አብረ እኛ ጋር ስላሉ ትላለህ። ያለው የኛ ነው እንደሱ አይልም። ሊቢያ ያረደን ነው እንደዛ ያለ ያለው እያልኩ ነው። ይሄን ደግሞ ራሱ ኡስታዝ ሲል ሰምታችኋል። ኢትዮጵያዊ ሙስሊም ስል ኢትዮጵያዊ የሚባል የለም ብሎ የተከራከሩትን ታውቁታላችሁ። አቡበከር የሚባል የለም ኢትዮጵያ የሚባል ካሉ ታዲያ የሊቢያው ነው ያለው የሚያርደው? መልስ መልስ መልስ። እኛ ኢትዮጵያዊ ያሳደገን ከኛ ጋር አንድ አይነት በእምነት ብቻ መንግስተ ሰማያት የምንገባው በዚህ ነው አሉ እሷ እኛ በዚህ ነው አሉ። በቃ እሱ ነው። እኔ የተወለድኩበት የማውቀው እሱ ነው። ስጋ አብረን አንበላም። በስመ አብ የተባለና ቢስሚላህ የተባለ እሱም ባህል እንግዲህ ባህል ሆኖ ነው የቆየን። እኛ እናቅ መጽሐፍ ላይ አይተን አይደለም፣ ባህል ሆኖ ትውፊት ሆኖ ስለቆየን ነው እንጂ አትብላ የሚል የተጻፈ አላየሁም እኔ። ሊኖር ይችላል። በባህል ግን አንበላም። ከዛ ውጪ በሰውነት በክብር በህይወት የተለያየንበት የለም። ፕሮፓጋንዳውና ትርክቱ ሌላ ነው። እስካጠፋ ድረስ ተጨቆንኩ እያልኩ ልጩህ ካልሆነ በስተቀር በቦሩ ሜዳ እንትና ታረዳል። አንተ ግራኝ ቅቤ ስቀባ ነበር። ከምዕራብ እስከ ጎንደር ያረደውና ያጠፋው ደብረ ሊባኖስ እሳት ውስጥ የከተታቸውን ምንድን ነው የምታወራው? ሰብስቦ ለአረብ የሸጣቸውን ክርስቲያኖች ምንድን ነው የምታወራው? ማን ይመስልሃል አሁን አርሲ ሰው የሚፈጀው? ምንድን ነው የምታወራው? ቦሩ ሜዳ ይላል። እሱም ፖለቲካዊ I don't know። እኔ እሱ አልከራከርም። እኔና አንተ ዛሬ ነው ያለን። እኔና አንተ ዛሬ ካለን ዛሬን ሰላም አግኝተን ለልጆቻችን ሰላም አትርፈን ጥንካሬ ኖሮን አብረን እንድንኖር እንጂ እንትና እንዲህ አድርጎኝ እንዲህ እያልክ እየተላላክ መከራ አታምጣብን። አንተ ድንዝዙ ኦርቶዶክስ ደግሞ ይለያያል እያልክ ለመከራ አምጪዎቹ መንገድ አታደላድል ለማለት ነው። ስለዚህ እንግዲህ በሰሜን አሜሪካ እንኳን እነሱ በዚህ በውጥንቅጥ ውስጥ እንኳን መኖር ከቻሉ፣ እምነታቸውን ከገለጹ፣ አለባበሳቸው፣ ኑሯቸው፣ ህይወታቸው፣ ፍልስፍናቸው ሁሉ ዶግማና ቀኖና የተከተለ ኦርቶዶክስን አሜሪካን ውስጥ ካገኘ 99% እምነት ያለው በሚባለው ኢትዮጵያ ውስጥ እምነቴን ከትግሌ ለይቻለሁ ብሎ ከበሮና መዝሙር ከአጋንንት ብቻ ነው ሊሆን የሚችለው። ምን የሚሉት አስተምሮ ነው? ስለዚህ ያንን የአሜሪካ ውስጥ ያለውን የሰው ልጅ ነፃነት ነፃነት ተብሎ ሲሰጥ በትክክል understand አድርገህ እምነትህን የምትገልጥበት ነው። ነፃነት እምነትህን ከልክሎ ለእሁድ አስቀምጦ የሚጫወትብህ ሳይሆን ህይወት፣ ፖሊሲ፣ ኑሮ ሁሉ በዛ በኦርቶዶክሳዊ መነጽር አይተህ የምትገለገልበት መሆን አለበት። ሲጠቃለል ኦርቶዶክሳዊት ቤተክርስቲያን በአስተምሮም በተግባርም የሃይማኖት እና የሃይማኖት መንግስት እንዲፈጠር አትገፋም። የሃይማኖት መንግስት እንዲፈጠር ገፍታም አታውቅም። በኢትዮጵያ እኮ ቤተ መንግስቱ ስለተጠመቀ ነው። ቤተ ክርስቲያን የምትባል ለብቻ ኖራ ቤተ መንግስቱ ኦርቶዶክስ ይሁን ብላ እኮ አይደለም። ቤተ መንግስቱ ኦርቶዶክስ ሆኖ መጣ እና ምን እናድርግኛ ታሪክን። ያ ደግሞ ጠቀመ፣ የሰውን ልጅ ጠበቀ፣ ከክርስቶስ አገናኘን። ይህን ታሪክ አንሰድበውም። ይህን ካልሰደባችሁ የቀደመውን የአንድ ሃይማኖት የበላይ ሊመልሱ ነበረ። ምን እናድርግ? አልነበራችሁም? ያን ጊዜ ነበር። ይኸው የእንግድነት ትርክት ሌላውን እንግዳ ማድረግ የሚል ደግሞ ድንዝዝ ይመጣል ከዚህ ከኦርቶዶክስ መሃል አይደለም፣ ታሪክ ነው። አሁንማ የራስህ ሀገር ነው። አሁንማ ቤተሰብ ነህ። አሁንማ መብትህ ነው። መብትህ ግን replace ማድረግና ታሪክ ማቆሸሽ አይደለም። የነበረን ነገር ነበር ብለህ ተቀብለህ አሁን ሁኔታዎች እንዲህ ናቸው እንዲህ ይኖራለን ትላለህ እንጂ የነበረው ትክክል አይደለም ብለህ ትክክል ነበረ እንደ ጃንደረባ መጥቶ አብርሃ ወአጽብሃ ተጠመቁ እና ምን ልትል ነው? አልነበርክም እኮ ያን ጊዜ የአንተ ሃይማኖት እንደውም አልተፈጠረም። ከ600 ዓመት በኋላ የተፈጠረው እንዴት?